በኢትዮጵያ ረጅም ዓመት የሰሩት ባለስልጣን በትላንትናው ዕለት አርፈዋል። በኩባ ኢትዮጵያ አምባሳደር ናቸው። አምባሳደር አየለ ሊሬ በ62 ዓመታቸው ህይወታቸው አልፏል። ተመልክተነዋል። ከንቲባ አዳነች አቤቤ የሰሩትን ስራ በማስመልከት በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። በዜናችን የምትሰሙት ነው። የኢትዮጵያ አየር መንገድ 18 ፈረሶችን ጉአንዡ ዓለም አቀፍ አየር ማረፊያ ማድረሱ ተገልጿል። እያንዳንዱ ፈረስ 500 ኪሎ ግራም ገደማ የሚመዝን ነው። በጥናት ላይ በተመሰረተ ኦፕሬሽን የተለያዩ ሀሰተኛ ሰነዶችን በመኖሪያ ቤት ውስጥ ሲያዘጋጁ የነበሩ ሁለት ግለሰቦችን በቁጥጥር ስር አውያለሁ አለ የአዲስ አበባ ፖሊስ። በማልታ 18 ዓመት የኖሩ ሶስት ኢትዮጵያውያን መባረራቸውን ተከትሎ የሀገሪቱ የፓርላማ አባል ተቃውሞ አስነሱ። በአውሮፓ ኤርፖርቶች ላይ የሳይበር ጥቃት ደርሷል። ምንድን ነው የተፈጠረው? ጤና ይስጥልን፣ እንደምን ውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። ዜናዎችን አጠር አጠር አድርገን ለእናንተ ለውድ ቤተሰቦቻችን የሚመጥኑትን እናስደምጣችኋለን። ናርዶስ አለማየሁ አብሬያችሁ ቆያለሁ። የትም እንዳትሄዱ። በኩባ ኢትዮጵያ አምባሳደር የነበሩት አምባሳደር አየለ ሊሬ ጂጃሞ በ62 ዓመታቸው ህይወታቸው ማለፉ ተዘግቧል። የውጭ ጉዳይ ሚኒስትር በኩባ ኢትዮጵያ አምባሳደር ነበሩ። እሳቸው በ62 ዓመታቸው መለየታቸውን በትናንትናው ዕለት ነው የተረዳው። አምባሳደር አየለ በዲፕሎማሲው መስክ የረጅም ዓመት ልምድ የነበራቸው ሰው ናቸው። ለሀገራቸው ብዙ አስተዋጽኦ ያበረከቱ ታዋቂ ዲፕሎማት ነበሩ። በክልሉም የኢትዮጵያ ዲፕሎማሲና ኢኮኖሚያዊ ትስስር በማጠናከርም በንግድ፣ በቱሪዝም፣ በትምህርትና በባህል ትብብርን በማስፋትም በጣም የሚታወቁ ሰው ነበሩ። በተለይ በጃማይካ በነበራቸው ቆይታ የቦብ ማርሊ ሙዚየምን በኪንግስተን በጎበኙ ጊዜ ከራስተፋሪያን ማህበረሰብ ጋርም የኢትዮጵያን የባህል ትስስር አጉልተው ያሳዩ፣ የሁለትዮሽ ሽርክናዎችን ያስፋፉ፣ ከየመንግስት ባለስልጣናት ጋርም የተሳተፉ ሰው ነበሩ። ከዚህ ቀደም ደግሞ የኢትዮጵያ አፍሪካ ህብረትና የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ቋሚ ተወካይ ሆነውም አገልግለዋል። በዚህ ወቅት እንግዲህ ለአፍሪካ ልማት፣ ሉዓላዊነትና ሁሉን አቀፍ ኢኮኖሚ ሽርክናዎችም ጠበቃ በመሆን የሰሩ ሰው ናቸው። በአፍሪካ ህብረት አመራሮች ላይ ብሔራዊ የሰላም ስምምነቶችን ጨምሮ ኢትዮጵያ በሰላም ሂደቶችና በቀጠናዊ መረጋጋት ውስጥ ያላትን ተሳትፎም በማበርከት ትልቅ አስተዋጽኦ ያደረጉ ሰው ናቸው። አምባሳደር አየለ በ62 ዓመታቸው በትላንትናው ዕለት ህይወታቸው አልፏል። የውጭ ጉዳይ ሚኒስትርም በማህበራዊ ትስስር ገጹ ላይ፣ የፌስቡክ ፔጁ ላይ ለመላው ቤተሰቦቹ ኢትዮጵያውያንና ለወዳጆቹ በአጠቃላይ መጽናናትን እንመኛለን ብሏል። የቀብር ስነ ስርዓታቸው የሚፈጸምበትን ጊዜና ቦታ በቀጣይ የምናሳውቅ መሆኑን በአክብሮት እንገልጻለን ተብሏል። ከንቲባ አዳነች አቤቤ የሰሩትን ስራ በማስመልከት በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። ዛሬ በበጎ ፈቃድ አገልግሎት ያስገነባናቸውን ያሰራናቸውን 1671 ያህል ቤቶች ለሀገር ባለውለታዎች፣ ለአረጋውያን፣ ለአካል ጉዳተኞች፣ ለከፋ የማህበራዊ ህይወት ለተጋለጡ፣ በዝቅተኛ የኑሮ ደረጃ ላይ ለሚገኙና በወንዝ ዳርቻዎች ላይ በተለይ ለወንዝ ለጎርፍ ተጋላጭ ለሆኑ የህብረተሰብ ክፍሎች አስረክበናል ብለዋል። የምትመለከቷቸውን ቤቶች በዚህ ተግባር ውስጥ ካላችሁ ነገር ያለ ስስት ሰጥታችሁ ከጎናችን ለነበራችሁ ባለሀብቶችም ከልብ አመሰግናለሁ ብለዋል። እሳቸው የቤት ግንባታዎቹ አብሮነትና ጉርብትናን የሚያጠናክሩ፣ የህፃናት መጫወቻ፣ የስፖርት ማዘውተሪያ፣ የጋራ መገልገያ፣ አጠቃላይ የማህበራዊ ህይወትን የሚያጠናክሩባቸውን፣ በአጠቃላይ ንጽህና የሰው ልጅ የሚገባውን የከበረ የአኗኗር ዘይቤ የሚያዳብሩ ናቸው። ይህን በጎ ተግባር በእውቀታቸው፣ በሀብታቸው፣ በጉልበታቸው፣ በተለያዩ ነገሮች የደገፉ ልበቀና ባለሀብቶች፣ በተለይ ያስተባበሩ አመራሮችንም ከልብ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ ብለዋል። እነዚህን ቤቶች የምትመለከቷቸው እንግዲህ ለአረጋውያንና ለአካል ጉዳተኞች፣ ለከፋ ችግር ለተጋለጡ ሰዎች ከንቲባ አዳነች አቤቤ ቤቶቹን አስረክባቸዋለች። የኢትዮጵያ አየር መንገድ 18 ፈረሶችን ጉአንዡ ዓለም አቀፍ አየር ማረፊያ ማድረሱ ተገልጿል። በቻይናው ጉአንዡ ዓለም አቀፍ አየር ማረፊያ እንደገለጸው ከሆነ እነዚህን 18 ፈረሶች የኢትዮጵያ አየር መንገድ ባከናወነው ልዩ በረራ በተሳካ ሁኔታ ለመረከብ ተችሏል። እያንዳንዱ ፈረስ 500 ኪሎ ግራም ገደማ የሚመዝን ነው። በበረራው ወቅትም ባለሙያዎችና የእንስሳት ሐኪሞች የቅርብ ክትትል ሲያደርጉ እንደነበር ነው የታወቀው። ይሄ ጉዞ ዓለም አቀፍ የእንስሳት ማጓጓዣ መስፈርቶችን ባሟላ ሁኔታ የአውሮፕላኑ የሙቀት መጠን በተለየ ሁኔታ እንዲስተካከል መደረጉንም ተገልጿል።
ፈረሶችን በአየር ማጓጓዝ በካርጎ ሎጂስቲክስ እጅግ ፈታኝ ነው ያለው የአየር መንገዱ፣ እንደዚህ አይነት በረራዎችን ለማድረግ የእንስሳቱን ደህንነት፣ biosecurity፣ የጉምሩክ ፍተሻንና የአስቸኳይ ጊዜ በተመለከተ የወጡ እጅግ ጥብቅ መስፈርቶችን ማሟላት እንደሚያስፈልግም አስረድቷል። ነገር ግን የኢትዮጵያ አየር መንገድ CIV ሰርተፊኬት ያለው በመሆኑ እነዚህን መስፈርቶች በቀላሉ አሟልቶ ይህንን የተሳካ ጉዞ ማድረጉን አስታውቋል። አየር ማረፊያው እንግዲህ እንዲህ አይነት ፈረሶችን የጫነ አውሮፕላን ሲቀበል ከ5 ዓመታት ወዲህ ይሄ የመጀመሪያው እንደሆነ ተገልጿል። የኢትዮጵያ አየር መንገድ በአሁኑ ወቅት በቻይና 11 ከተሞች የካርጎ አገልግሎት የሚሰጥ አየር መንገድ ነው። በየሳምንቱ ከ80 በላይ የመንገደኞች በረራን ወደ ቻይና እንደሚያደርግም ይታወቃል ማለት ነው። እነዚህ ፈረሶችም በሰላም ወደ ቻይና ሄደዋል። በጥናት ላይ በተመሰረተ ኦፕሬሽን በተለያዩ ሀሰተኛ ሰነዶችን በመኖሪያ ቤታቸው ውስጥ እያዘጋጁ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋል። ሀሰተኛ ሰነዶችን ያዘጋጃሉ፣ እንዲሁ ደግሞ ማሰራጨት፣ መጠቀም በሀገር ላይ የሚያሳድረው ተጽዕኖ ያው ከፍተኛ እንደሆነ የሚታወቅ ነው። በተለያዩ አጋጣሚዎች ግን ወደ ህገወጥ ድርጊት የሚገቡ ግለሰቦች በቁጥጥር ስር እየዋለ በህግ ተጠያቂ እንዲሆኑም እየተደረገ ይገኛል። በልደታ ክፍለ ከተማ ፖሊስ ወረዳ 7 ቀጠና 1 ሀሰተኛ ሰነዶችን በሚያዘጋጁ ግለሰቦች ላይም የወንጀል ጥናት አድርጓል ፖሊስ። ስለዚህ ጥናቱን መነሻ በማድረግ የፍርድ ቤት መበርበሪያና የመያዣ ትዕዛዝ በማውጣት ባደረገው ብርበራ እጅግ ብዙ ንብረቶች ተይዘዋል ማለት ነው። ሀሰተኛ መንጃ ፍቃድ፣ ፓስፖርት፣ የ10ኛና የ12ኛ ክፍል መልቀቂያ፣ የትግራይ ክልል መታወቂያ፣ የአማራ ክልል መታወቂያ፣ የአዲስ አበባ መታወቂያ፣ የተሽከርካሪ ቦሎ፣ የተለያዩ ሪሲቶች፣ የፖለቲካ ጥገኝነት ለሚጠይቁ ግለሰቦች ዘጋጀ ሀሰተኛ ሰነድ በቁጥጥር ስር የዋለ ሲሆን እነዚህን ሰነዶች ለማዘጋጀት የሚጠቀሙባቸው ደግሞ 1018 የተለያዩ ማህተሞች የምትመለከቷቸው ተገኝተዋል። አንድ ፕሪንተር፣ አንድ ህትመት ማሽን፣ ሁለት ላፕቶፕ፣ ሁለት ስካነር፣ አንድ አጉሊ መነጽር፣ ሁለት ማሸጊያ ማሽን፣ ስምንት ሲዲዎች፣ አንድ ጠረጴዛ፣ አንድ የስፖርት ማሽን፣ 11 የማህተም መርገጫ ከሁለት ተጠርጣሪዎች ጋር የምትመለከቱት በፎቶ እነዚህ ሁሉ በቁጥጥር ስር የዋሉ ናቸው። ለሀሰተኛ ማስረጃዎች የተጠቀሙባቸው ናቸው ማለት ነው። ዜጎችን በተለያዩ ጊዜ እያታለሉ ሲጠቀሙባቸው የነበሩ ናቸው። ህብረተሰቡ ደግሞ ሀሰተኛ ሰነዶችን መጠቀም በሀገር ላይ የሚያሳድረው ተጽዕኖ ከፍተኛ ትውልድ ገዳይ ጭምር መሆኑን ተረድቶ እንደዚህ አይነት ተመሳሳይ ወንጀሎችን በመከላከል ረገድ ተሳትፎ እንዲያጎለብት የአዲስ አበባ ፖሊስ እያስታወቀ፣ ተቋማት ጭምር ሰራተኞችን ሲቀጥሩ የተቀጣሪዎች የትምህርት ማስረጃዎቻቸው ላይ ተገቢውን ቁጥጥር እንዲያደርጉም መልእክት ተላልፏል። ትክክለኛ ነው ወይስ ሀሰተኛ የትምህርት ማስረጃ ነው የሚለውን ነገር አንድ ድርጅት ሰራተኛ ሲቀጥር ይህን ነገር በተገቢ ሁኔታ ማጥናት እንደሚገባም የአዲስ አበባ ጠቅላይ መምሪያ መልእክቱን አስተላልፏል ማለት ነው። የምትመለከቷቸው ማስረጃዎች በሙሉ እነዚህ 1018 በላይ የተጠቀሟቸው በሀሰተኛ መገልገያ ህብረተሰቡን ሲያታልሉ የነበሩ ግለሰቦች ናቸው። በቁጥጥር ስር ውለዋል ማለት ነው። በማልታ 18 ዓመት የኖሩ ሶስት ኢትዮጵያውያን መባረራቸውን የሀገሪቱ የፓርላማ አባል ተቃውሞታል። ለ18 ዓመታት በማልታ የኖሩ ሶስት ኢትዮጵያውያን ተባረዋል። የናሽናሊስት ፓርቲ አባልና የፓርላማ አባሉ ደግሞ አውግዘውታል ይህን ጉዳይ። የፓርላማ አባሉ የሀገሪቱ መንግስት ኢኮኖሚውን ለማስቀጠል በውጭ ሀገር ሰራተኛ ላይ ጥገኛ መሆኑን ጠቅሰው ለስደተኞች ያለውን አያያዝ ወቅሰዋል። አልበርት ከሳምንት በፊት በፓርላማ ንግግር ባደረጉ ጊዜ ምንድን ነው ያሉት? የፓርላማ አባላት ተቀባይነትና ድጋፍ የሚያጣ ቢሆን እንኳ ድምጽ ለሌላቸው ድምጽ መሆን አለባቸው ነው ያሉት እሳቸው። መንግስት ደግሞ የኢኮኖሚ እድገትን ለማፋጠን ስደተኞች ላይ ጥገኛ ሆኖ ሳለ የህዝብ ቁጥር መጨመር ያስከተለውን የህዝብ ፍራቻ ለማቃለል ጥገኝነት ጥያቄዎችን እየወቀሰ ነው ሲሉም ተችተውታል ማለት ነው። የፓርላማ አባሉ አብዲ ዩሱፍና ኮንዲና የተባሉ ኢትዮጵያውያን ግለሰቦችን ጉዳይ በምሳሌነት ነው ያቀረቡት። ሶስቱም ሰዎች በማልታ ለ2 አስርት ዓመታት የኖሩ ሰዎች ናቸው። ከኖሩ በኋላ ደግሞ በቅርቡ የተባረሩ መሆናቸውን ጠቅሰዋል። ለዚህ ነው ይህ ሰው በፓርላማ ትችት ያቀረበው ማለት ነው። እነዚህ ኢትዮጵያውያን እንግዲህ ተባረዋል። በአውሮፓ ኤርፖርቶች ላይ የደረሰው የሳይበር ጥቃት ምንድን ነው? ከሰሞኑ ሲዘዋወሩ ከነበሩትና በትናንትናው ዕለት በብዛት ዩሮኒውስ፣ አልጀዚራና ሌሎች ሚዲያዎች ሲዘግቡት ነበረ። የሂትሮ፣ የበርሊንና የብራሰልስ አየር ማረፊያዎች ላይ የሳይበር ጥቃት በመድረሱ የበረራ መዘግየትና መቋረጥ ተከስቷል ማለት ነው። በእንግሊዝ ለንደን የሚገኘው ሂትሮ ኤርፖርት ትላንትና ለሁለተኛ ቀን ባጋጠመው የኮምፒውተር ስርዓት መናጋት ምክንያት በርካታ መንገደኞች ለሁለተኛ ቀን መጉላላት አጋጥሟቸዋል በዚህ ችግር የተነሳ። ስለዚህ የቴክኖሎጂ ኩባንያውን ኢላማ ያደረገ የሳይበር ጥቃት በሀከሮች ከ2 ቀን በኋላ በበርካታ የአየር ማረፊያዎች ላይ መስተጓጎልን ፈጥሯል የተባለ ሲሆን፣ በአየር መንገዶቹ ላይ የመግቢያና የመሳፈሪያ ስርዓቶችን የሚያቀርበው ኮሊንስ ኤሮስፔስ ላይ ጉዳት እንደደረሰ ተሰምቷል። የዚሁ ሶፍትዌር ላይ ከሳይበር ጋር የተያያዘ መስተጓጎል መኖሩን እንደሚያውቅ ቢናገርም ሰፊ መረጃን ከመስጠት ግን እስካሁን ድረስ ተቆጥቧል ማለት ነው። ችግሩ ግን ሰዎች እንዲጉላሉ አድርጓቸዋል። ተሳፋሪዎች በሰዓቱ በረራ እንዳይካሄዱ እያደረጋቸው ይገኛል። ጉዳቱ ደንበኞች ወደ አውሮፕላን ሲገቡና ሻንጣቸውን ሲጭኑ በኤሌክትሮኒክስ ስርዓት የነበረው ላይ ነው ይሄ ጉዳት የተከሰተው። ለጊዜው ይሄ ስርዓት በእጅ በመተካት ክፍተቱን መቀነስ ይቻላል ሲል ሚዲያዎች እየዘገቡ ናቸው። የትኞቹ የአውሮፓ ሀገራት የአውሮፕላን ማረፊያ ጣቢያ ናቸው የጥቃቱ ሰለባ የሆኑት የሚለውን ስናይ ደግሞ በዩናይትድ ኪንግደም የሚገኘው ሂትሮ አውሮፕላን ማረፊያ፣ የበርሊንና የብራሰልስ አየር ማረፊያዎች የጥቃቱ ሰለባ ናቸው። የብራሰልስ አየር ማረፊያ በዚህ ምክንያት ከፍተኛ መስተጓጎልና የበረራ መቋረጥ እንዳለበት ነው እየተነገረ የሚገኘው። በቅዳሜ ዕለት ብቻ እንኳን 35 የሚነሱና 25 የሚያርፉ አውሮፕላኖች በረራቸው ተሰርዟል። ብራሰልስ ከፍተኛውን የበረራ ሰረዛዎች ትይዛለች፣ የአቪዬሽን ትንታኔ አቅራቢ ነግረውኛል ብሎ ሲኤንቢሲ እንደዘገበው ማለት ነው። በትናንትናው ዕለት ደግሞ በረራዎች ተቋርጠው ነበረ። በዛሬው ዕለት ደግሞ አንዳንድ የበረራ መዘግየቶች ቢቀጥሉም የመጀመሪያው ዕለት ላይ ከነበረው ቀንሷል፣ የተወሰነ ተሻሽሏል ተብሏል። የሳይበር ጥቃት ኢላማዎች የነበሩት ትራንስፖርትና ሎጂስቲክስ በተከታታይ ከዓለም 10 ከፍተኛ ጥቃት ከተፈጸመባቸው ኢንዱስትሪዎች ተርታ እንደሚመደቡ ነው የተነገረው። የአቪዬሽን ኢንዱስትሪው የዲጂታል ስርዓቶች ላይ ባለው ከፍተኛ የሆነ ትስስር ምክንያት የሳይበር ወንጀለኞች ከጊዜ ወደ ጊዜ ትልቁ ኢላማ እየሆነ መጥቷል። የሳይበር ጥቃት ተጋላጭነትን ለመቀነስ ደግሞ ሶፍትዌሮችን ማዘመን፣ ጠለፋን ሊጠቅሙ የሚችሉ ስርዓቶችን መዘርጋትና ወሳኝ የሆኑ የዲጂታል መሳሪያዎችን ከኢንተርኔት ውጪ አየር መንገዶች ስራቸውን እንዲቀጥሉ የሚያስችሉ መተግበሪያ ማስፈለጉን የሳይበር ደህንነት ድርጅት ይገልጻል ማለት ነው። በዚህ ምክንያት እንግዲህ በዚህ የሳይበር ጥቃት ግለሰቦች በፈጸሙት የሳይበር ጥቃት የአውሮፓ አንዳንድ አየር ማረፊያዎች ላይ መስተጓጎል ተፈጥሯል። ተወዳጆች፣ ከኔ ጋር የነበራችሁ ቆይታ ይህን ይመስል ነበር። ከዚህ በመቀጠል ደግሞ ከአሀዱ ሬዲዮ አጫጭር መረጃዎችን ትሰማላችሁ። ፍቅርተ ቢተው እናንተን ትጠብቃችኋለች።
ነጻነት ኪዳኔ ቴክኒኩን በጥራት እየተቆጣጠረች ልሳኑን እየመራው ፍቅርተ ቢተው አብረናችሁን ዘልቃለን። አንኳር ዘገባዎቹ ቀዳሚ ናቸው። 70% የሚሆነው የወተት ምርት በህገወጥ ነጋዴዎች በጀሪካን የሚሸጥ በመሆኑ ከፍተኛ ስጋት መፍጠሩ ተገለጸ። በመዲናዋ 70% የሚሆነውን የወተት ምርት በህገወጥ ነጋዴዎች በየሰፈሩ በር እያንኳኩ በጀሪካን የሚሸጡ በመሆኑ ከፍተኛ የሆነ ዘርፈ ብዙ ስጋት ፈጥሮብኛል ሲል የኢትዮጵያ ወተት ዘርፍ ማህበር ለአሃዱ አስታውቋል። የማህበሩ ፕሬዝዳንት አቶ ሙሉጌታ ይመር በአዲስ አበባ ከተማ አሁን ላይ 70% የሚሆነው መደበኛ ያልሆነ የጥሬ ወተት ወይም ሳይቀነባበርም እየተሸጠ መሆኑንም በዘፈቀደ ገልጸዋል። በዚህ ስራ ላይ የተሰማሩ ህገወጥ ነጋዴዎች ወተቱን ከየት እንደሚያመጡት አለማወቅ ብቻ ሳይሆን አደገኛ የሆነ ባዕድ ነገር እንደሚቀላቀልበትም ተናግረዋል። መደበኛ የወተት ንግድ ላይ ኪሳራ ከማድረሱም ባሻገር በህብረተሰቡ ጤና ላይ ከፍተኛ ጉዳትም እንደሚያስከትልና ስጋት መፍጠሩንም ገልጸዋል።
አሁን ላይ ምንድን ነው አጠቃላይ ወተት ላይ የተፈጠረው ችግር illegal ሆኖ ወደ ገበያ ሳይገባ pasteurize ሳይሆን የሚሸጠው ማለት ነው። ዝም ብሎ በየአካባቢው አሁን ኢትዮጵያ ውስጥ process ተደርጎ በህጋዊ ሆኖ ባለቤት ኖሮት ከሚሸጠው ወተት በየሰፈሩ በጀሪካን በምን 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 እየዞረ የሚሸጠው ወተት በ70% ይመራል። ህብረተሰቡ ምን አይነት ወተት ነው እየተጠቀመ ያለው፣ ከየት ነው የመጣው፣ እንዴት ነው የመጣው፣ ማን ያመጣው የሚለውን ምንም አይነት ማብራሪያ የለም። ዝም ብሎ መጠቀም ነው። ያ ደግሞ ኢንዱስትሪውን በተለይ ህጋዊ process የሚያደርገውን የወተት አቀናባሪ ይጎዳዋል። ይህ ምንድን ነው? አንድ ድርጅት 400 500 ሰራተኛ ቀጥሮ ነው የሚያሰራው። በዛ ላይ የታክስ አለበት፣ የሰራተኛ ደሞዝ አለበት። ዘርፉ አሁን ላይ በጣም በተለይ የወተት አቀናባሪዎች የሚፈልጉት የወተት volume መጠን አግኝተው እንዲያመርቱ ትልቅ ተጽዕኖ ፈጥሯል።
አህዱም ስለ ጉዳዩ የአዲስ አበባ ንግድ ቢሮን፣ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን፣ የምግብና መድኃኒት ባለስልጣንን ጠይቋል። በዚህ ረገድ የአዲስ አበባ ንግድ ቢሮ ያገኘው መረጃ ንግድ ፍቃድ የሚሰጠው የንግድ ምዝገባ ከተደረገ በኋላ በመሆኑ ማንኛውም ንግድ ፍቃድ ያወጣ ነጋዴ አድራሻቸውን ማወቅና መቆጣጠር ይቻላል። ነገር ግን በየሰፈሩ ያዞሩ የሚነግዱትን የመቆጣጠር ኃላፊነት እንደሌለውም ለአሃዱ አስታውቋል። ንግድ ቢሮ ጉዳዩ በዋናነት የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ይመለከተዋል ባለው መሰረትም ባለስልጣን መስሪያ ቤቱን አሃዱ ቢጠይቅም ወተትን በየሰፈሩ እያዞሩ በህገወጥ መንገድ የሚሸጡ ነጋዴዎች ላይ የተደረገ ቁጥጥር አለመኖሩን አስታውቋል። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው በየሰፈሩ እያዞሩ ወተትን በህገወጥ መንገድ የሚሸጡ ነጋዴዎችን የመቆጣጠር ሚና የባለስልጣኑ ባይሆንም በቅንጅት እየተሰራ ነው ብለዋል። በምላሹም የወተት ምርት ጥንቃቄ የሚጠይቅ በመሆኑ በየሰፈሩ እያዞሩ መሸጥ በፍጹም የተከለከለ ነው በማለት ምላሽ ሰጥተዋል።
እኛ ያው እየዞረ እንዲሸጥ አንመክርም፣ አይበረታታም። ለምን ወተት በቀላሉ የሚበላሽ ነገር ነው። የተለያየ የመቀየጥ እንትን አለበት ስለሚባል በየትኛውም መልኩ ወተት ከሚገባው ቦታ ውጪ እንዲሸጥ እኛ አናበረታታም፣ አይፈቀድም። መንገድ ለመንገድ የሚሸጥ ነገር ህገወጥ ነው። ህገወጥ ነገር ህግ የማስከበር ኃላፊነት የተሰጠው ሴክተር አለ። የተለያዩ ሴክተሮች አሉ፣ ህግ አስከባሪዎች አሉ እና እነሱ ደንብ የተላለፉትን የሚያስከብሩ አካላት ነው እንትን የምንለው። መንገድ መንገድ ያለውና እኛ ቁጥጥር አናደርግ። ከተለያዩ ሴክተሮች ንግድ፣ ደንብ ማስከበር እንዲሁም ከሌሎች ሴክተሮች ጋራ በጋራ እንሰራ ይሆናል እንጂ የእኛ ኃላፊነትም አይደለም። ግን ደግሞ ማንኛውም ግለሰብ ወተት እያዞረ እንዲሸጥ አንፈቅድም። ሌላ ነገር ባይቀላቀልበት ምንም ፀሐይ ላይ ይዞ ሲዞር ራሱ ይበላሻል። ስለዚህ ወተት ብሎ ሰው ገዝቶ ቤት ሲገባ ሲያፈላው የሚበላሽ ነገር ከሆነ ወተት መንቀሳቀስ የለበትም ከሚሸጥበት ቦታ ማለት ነው።
የወተት ምርትና የወተት ተዋጽኦ በከፍተኛ ደረጃ ከባዕድ ነገር ጋር ከሚቀላቀልባቸው ምርቶች መካከል ቀዳሚዎቹ በመሆናቸው በተለይም በየሰፈሩ እያዞሩ በጀሪካን የሚሸጡ ምርቶች ላይም ህብረተሰቡ ከፍተኛ ጥንቃቄ ማድረግ እንዳለበትም ተጠቁሟል። ወተትን በጀሪካን እያዞሩ የሚሸጡ በርካቶች እንደመሆናቸው ማህበሩ በገለጸው ስጋት ምክንያትም ተቆጣጣሪ አካል ሊኖረው እንደሚገባም መገንዘብ የሚያስችል ነው። የባህር በርን በሰላማዊ መንገድ ለማግኘት ከጎረቤት ሀገራት ጋር መልካም ግንኙነት ሊኖር እንደሚገባም ተገልጿል። በሰላማዊ መንገድ መሆኑ ለሁላችንም ትልቅ ጠቀሜታ አለው የሚሉት የዓለም አቀፍ የፖለቲካል ሳይንስ መምህሩ ዶክተር ደጉ አስረስ የባህር በር የሌለው ሀገር በዓለም አቀፍ ሕግ መሰረት ከጎረቤቶቹ መተላለፊያ መንገድ የማግኘት መብት አለው ብለዋል። ይህ ሲሆን ደግሞ የባህር በር ካለ ከሀገር ጋር መስማማት ሲቻል እንደሆነም ገልጸዋል። በመሆኑም ኢትዮጵያ በሰላማዊ መንገድ የባህር በር ማግኘት የምትችለው ዓለም አቀፍ ሕጉን ተፈጻሚ በማድረግና ከጎረቤቱ ሀገሮች ጋር መልካም ግንኙነት ሲኖር እንደሆነም ተናግረዋል። ይህ አካሄድ ለሁሉም ሀገራት ጠቀሜታ እንዳለ ገልጸው ለአብነትም ኢትዮጵያ የጅቡቲን ወደብ በስፋት እንደምትጠቀምበት አንስተዋል። ይህም ኢትዮጵያ ወደብን በመጠቀሟ ብቻ ጅቡቲ ከፍተኛ ገቢ የምታገኝበት እድል የሚፈጥር መሆኑንም ነው የተናገሩት።
ሰላማዊ መልኩ መሆኑ ለሁላችን ትልቅ ጠቀሜታ አለው። አንድ ባህር በር የሌለው ሀገር ጋራ የሆነ ውሃ ጋር የመገናኘት መብት አለው በዓለም አቀፍ ሕግ። ጎረቤቶቹ ጋርም ተላለፊያ የሚሆን መንገድ የማግኘት መብት አለው ይላል። ይህ መብት ደግሞ ሊሆን የሚችለው መሬት ካለው ሀገር ጋር ወይም ከባህር ጋር የሚገናኝ መሬት ጋር ሰላማዊ ግንኙነት ካለው ከእነሱ ጋር በመስማማት ነው ይላል ሕጉ። ቀጥታ ቃል በቃል ያ ነው access to the sea የሚለው ማለት ነው። አሁን በምን አይነት መልኩ ነው የምንቀርበው? እዚያ ላይ ያለውን ሕግ ተፈጻሚ በማድረግ ከጎረቤት ሀገሮች ጋር ሰላማዊ ግንኙነት በማድረግ ነው ሊመጣ የሚችለው። ኢትዮጵያ ያንን አቅርቦት ወይም ደግሞ የባህር በር የመቅረብ መብት እንዳላት ሁሉ እነሱም ይፈልጉታል። አሁን ጅቡቲ ብዙ እንግዲህ ኢትዮጵያ የምትወጣበት የምትገባበት የዚያ በኩል ነው። ጅቡቲም ተጠቃሚ ናት።
አሃዱ ያነጋገራቸው የቀድሞ ዲፕሎማት ጥሩነህ ዜናው በበኩላቸው ኢትዮጵያ የባህር በር ማግኘት የምትችለው ከጎረቤት ሀገር ጋር በመሆኑ በሰላማዊ መንገድ ለማግኘት ለባህር በሩ ባለቤት የሆነው ጎረቤት ሀገር ጋር መስማማት ሲቻል እንደሆነም ገልጿል። ኢትዮጵያ ከኤርትራ ጋር በሰላማዊ መንገድ የባህር በር እንዲኖራት እንደምትፈልግ በተደጋጋሚ ጊዜ መግለጿን ያነሱት የቀድሞ ዲፕሎማት ይህንን እውን ለማድረግ የሁለቱ ሀገራት መልካም ስምምነትና ግንኙነት እንደሚያስፈልግም ተናግረዋል።
አንድ ነገር ፍላጎት ሊሳካ የሚችለው ሁለቱ ወገኖች ሲስማሙ ነው። ያንን ፍላጎት ለማሳካት ከኤርትራ ጋር በሰላም የባህር በር እንዲኖረን እንፈልጋለን ብለን እኛ ብዙ ጊዜ ተናግረናል። ኤርትራ ይሄ አይሆንም አልፈልግም ካለች እንግዲህ ከወዲያ በኩል ስምምነት ከሌለ በስምምነት ይፈጽማል የሚለው ነገር ብዙ አያስኬድም ማለት ነው።
በመሆኑም በሰላማዊ መንገድ የባህር በር ለማግኘት ያለው አማራጭ ከጎረቤት ሀገራት ጋር መልካም ግንኙነትን በመፍጠር ሊሆን እንደሚገባ የተገለጸ ሲሆን፣ ለዚህም የመስጠትና መቀበል አሰራር ሊኖርና ተግባራዊ ሊደረግ እንደሚገባም የዘርፉ ባለሙያዎች ጠቁመዋል። የቃል ኪዳን ቤተሰብን በሌሎች ከፍተኛ የትምህርት ተቋማት ተግባራዊ ለማድረግ አስቀድሞ ማህበረሰቡን ማሳወቅ እንደሚያስፈልግ ተገለጸ። የሰላም ሚኒስቴር የጎንደር የቃል ኪዳን ቤተሰብ አብሮነትና ሰላምን በማጠናከር አስተዋጽኦ ያለው በመሆኑ ሌሎች ከፍተኛ የትምህርት ተቋማት ፕሮጀክቱን ተግባራዊ እንዲያደርጉት ጥሪ ማቅረቡን ተከትሎ አህዱም የትምህርት ተቋማቱ ለሚገኙበት የአካባቢው ነዋሪዎች አስቀድሞ የግንዛቤ ማስጨበጫ ስራ መስራት አይጠበቅም ወይ ሲል የጎንደር ዩኒቨርሲቲን ጠይቋል። የጎንደር ዩኒቨርሲቲ ቃል ኪዳን ቤተሰብ ማስተባበሪያ ጽሕፈት ቤት ኃላፊ ዶክተር ታደሰ ወልደ ገብርኤል የቃል ኪዳን ቤተሰብ በሌሎች ከፍተኛ የትምህርት ተቋማት ተግባራዊ ለማድረግ ማህበረሰቡን ስለ ዓላማው ማስረዳት ከፍተኛ ጥረትና ስራን የሚጠይቅ ነው ብለዋል። ተማሪዎቹ በቃል ኪዳን ቤተሰብ ወላጅ የሚያገኙበት በጎንደር ዩኒቨርሲቲ ውስጥ በኃላፊነት በሚያገለግሉ እንዲሁም በማህበረሰቡ ውስጥ በሚገኙ በጎ ፈቃደኞች መሆኑንም ገልጸዋል።
መጀመሪያ ሲጀምር የነበረው ጎንደር ቃል ኪዳን ቤተሰብ ፕሮጀክት ተብሎ ነበር መጀመሪያ የጀመረው። በፕሮጀክት ደረጃ ነበር የጀመረው። ይህ በዛ ፕሮጀክት ደረጃ የነበረው እንግዲህ 2012 ዓመተ ምህረት ነው የጀመረ ፕሮግራም። 2012 ዓመተ ምህረት ጀምሮ ላለፉት ተከታታይ 6 ዓመታት ከ3500 በላይ ተማሪዎችን በዚህ በጎንደር ቃል ኪዳን ቤተሰብ ፕሮጀክት ስር አቅፈን ተጠቃሚ አድርገናል። 6 ዓመት ተጉዘን ነው ወደ ጽሕፈት ቤት ያሳደግነው። መጀመሪያ ማህበረሰቡን አወያዩ፣ ከማህበረሰቡ ጋር ስለ አስፈላጊነቱ ተነጋገሩ። እኛ የምናደርገው እንደዛ ነው። By the way ማህበረሰቡ ጋር ለመስራት መጀመሪያ ዩኒቨርሲቲው ስለ ጉዳዩ ማስረዳት አለበት። አላማው ማስረዳት አለበት። የሚያምን ሰው ያስፈልጋል። የሆነ ሰው ና እና ወላጅ ሁኑ ብትይው አይቀጥልም። ስለዚህ ሰው ማመን አለበት፣ ማሳመን አለብሽ። የሃይማኖት አባቶች ጋር መስራት ያስፈልጋል። አብሮ መጀመሪያ ማሳመን አለባቸው ዩኒቨርሲቲዎቹ።
አክለውም የጎንደር ቃል ኪዳን ቤተሰብ ማስተባበሪያ ጽሕፈት ቤት ኃላፊ ኮሚቴ በማቋቋም ለቃል ኪዳን ቤተሰብ እንዲመረጡ ይደረጋል ያሉ ሲሆን መስፈርቱን ግን ማሟላት ተገቢነት እንዳለው ገልጸዋል። የከፍተኛ የትምህርት ተቋማት ተማሪዎች በትምህርት ቆይታቸው የቤተሰብነት ስሜት እንዲሰማቸውና አብሮነትን ለማጠናከር ያለመ እንደሆነም ገልጸዋል። ሌሎች ከፍተኛ የትምህርት ተቋማት ወደ ትግበራ ለመግባት በሂደት ላይ መሆናቸውንም ተናግረዋል። በሱዳን በሰው አውሮፕላን ጥቃት ከተገደሉት መካከል 11 ህጻናት እንደሚገኙበት ተገልጿል። በሱዳን ሰሜን ዳርፉር ግዛት አልፋሽር በተፈጸመ የሰው አልባ አውሮፕላን ጥቃት ከተገደሉት መካከል በትንሹ 11 ህጻናት መሞታቸውን የተባበሩት መንግስታት ድርጅት አስታውቋል። ባለፈው አርብ መስጊድ ላይ በደረሰ የሰው አልባ አውሮፕላን ጥቃት ከ70 በላይ ሰዎች መገደላቸውም ይታወሳል። ጥቃቱን በተመለከተ የተባበሩት መንግስታት ድርጅት የህጻናት ኤጀንሲ ዋና ዳይሬክተር ካትሪን ራስል በሰጡት መግለጫ አስደንጋጭና ኃላፊነት የጎደለው ብለውታል። በጥቃቱ ከ6 እስከ 15 ዓመት የሆናቸው ቢያንስ 11 ህጻናት እንደተገደሉና ብዙዎች እንደቆሰሉም ገልጸዋል። በሱዳን ያለው ጦርነት ቢያንስ 40 ሺህ ሰዎች እንደተገደሉ የዓለም ጤና ድርጅት ገልጿል። 12 ሚሊየን የሚደርሱ ሰዎች ደግሞ ተፈናቅለዋል የተባለው ዘገባው የሮይተርስ ነው። የተባበሩት መንግስታት ድርጅት ሉዓላዊ ሀገራትን የአየር ክልል መጣስ ተቀባይነት እንደሌለው አስታወቀ። ኢስቶኒያ በሩሲያ የአየር ክልሏ እንደተጣሰባት ክስ ማቅረቧን ተከትሎ የመንግስታቱ ድርጅት በሰጠው ምላሽ የሉዓላዊ ሀገራትን የአየር ክልል መጣስ ተቀባይነት የለውም ሲልም አስጠንቅቋል። ባለፈው አርብ 3 ሚግ 31 ተዋጊ የሩሲያ ጀት ያለ ፍቃድ የኢስቶኒያን አየር ክልል ጥሰው መግባታቸውን ያስታወሰው የመንግስታቱ ድርጅት ድርጊቱን ኮንኗል። ጦርነቱ በዩክሬን እየተባባሰ ባለበት በዚህ ወቅት እንደዚህ አይነት ተደጋጋሚ ክስተቶች የአውሮፕላን ደህንነት አደጋ ላይ መሆኑንም አጉልቶ ያሳያል ተብሏል። ሁሉም የሚመለከታቸው አካላት በኃላፊነት ስሜት እንዲንቀሳቀሱና ውጥረቱን ለማርገብ እንዲሁም የቀጠናውን ደህንነት ለማረጋገጥ አፋጣኝ እርምጃ እንዲወስዱም አሳስቧል። ድርጅቱ እንደዚህ አይነት አደጋ ከቁጥጥር ውጪ እንዲሆንና በዩክሬን ያለው አውዳሚ ጦርነት የበለጠ እንዲባባስና እንዲስፋፋ መፍቀዱም እንደማይቻልም ገልጿል። ዘገባው የአናዶሉ ነው።
ለነበረን ጊዜ ከልብ አመሰግናለሁ። በያላችሁበት ጥሩ ምሽት ይሆንላችሁ።